እንኳን ደስ አላችሁ። ኤፍሬም ማን ከማን ያንሳል? ብሩኬ ሀይሚን ያዘ፣ አብርሽ ሩታን ያዘ። ስንት ሰው ስንት ሰው ፍቅረኛ ሲይዙ እኔ የሆንኩ እንደሆነ አልይዝም እንዴ ብሎ ይኸው ዛሬ ሽመል የመሰለችውን እንደው እንደሱ ፈገግ ያለችውን ይኸው አይኑን እንኳን ከሷ ላይ ገለጥ አያረግም ይዞ ከቸች ብሏል ፍቅረኛውን። ወይኔ እንዴት እንደምታምር ማለት ነው! እንዴትም እንደምታምር አቤት! እኔ ማር ነው የምመስለው እኮ wow wow wow! ለማንኛውም ማለት ነው እንኳን ደስ አላቸው። ቪዲዮውን እስከ መጨረሻ ድረስ ተከታታይ። ብሩኬ ደግሞ እዚህ ጋር ደግሞ አኩርፏል። ምን ሆነህ ነው ያኮረፍከው አንተ ደግሞ? ትናንትና ሀይሚ እኮ ዛሬ ይቅርታ አደረገችልህ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው? በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ኤፍሬም ማለት ነው ፍቅረኛውን ይዞ ከቸችዋል። ነገር ግን ዛሬ ደግሞ በቃ እኔ የሆንኩ እንዲያው ከማን አንሳለሁ? ብሩኬ ራሱ አላማከረኝም። እኔ ፍቅረኛ ልይዝ ነው ስለው አረ ምን ይሆናል ምን ይሆናል ምን ይሆናል ምን ይሆናል ብሎኝ ነበረ። ነገር ግን አሁን ይኸው አጃግኖ ፍቅረኛ ይዣለሁ፣ ስለዚህ ይኸው ፍቅሬን ይዤ ከተች ብያለሁኝ አለ። የኤፍሬም ፍቅረኛ ደግሞ በጣም ታምራለች፣ ከምነግራችሁ በላይ በጣም ነው የምታምረው፣ በጣም ነው ደስ የምትለው፣ ፍቅር የመሰለች ልጅ ነች። ስለዚህ ኤፍሬም ደግሞ ያበደ ፍቅረኛ ይዞላችሁ መጥቷል። በጣም ታምራለች። እንግዲህ ዛሬ ማታ ልዩ የሆነና ያልተጠበቀ ቪዲዮ ነው የሚለቀቅላችሁ። ቪዲዮ ማታ ነው የምጠብቁ ማለት ነው። አሁን እኔ ማስታወቂያ የሰማሁትን አዳዲስ ነገሮችን ነው ብቅ እያረኩላችሁ ያለሁት ማለት ነው። ስለዚህ ዛሬ ኤፍሬም እንግዲህ ማን ከማን ያንሳል? ኤፍሬም ተብዬውም አንድ ጓደኛው አይታችኋል፣ ቤዛ የምትባለውን ይኸው የኔ ማር እንዲው ህይወቴ ነሽ እያለ ተሷ ጋርም ይኸው እንደምታዩት ወዲያ ወዲህ እያለ ነው። ታዲያ ይሄ ብችትም ወጣው ሙቤም እንደምታዩት ከሴት ጋር እየሰራ ነው። ታዲያ ኤፍሬም የሆነ እንደሆነ ከማን ያንሳል? ኤፍሬም የሆነ እንደሆነ ከማን ያንሳል? ስለዚህ ኤፍሬም እኔ እውነት ደስ ብሎኛል። እስከ ዛሬ እኔ ስጠብቅህ በጉጉት ስጠብቅህ ይህንን ነገር እንደምታደርገው በተስፋ እየጠበቅኩ ነበረ። ነገር ግን ዛሬ ተሳክቶልህ የእውነት ይሄ ነገር እንደዛ አሳምረን ይዘህ በመንጣትህ እኔ ከምነግርህ በላይ በጣም ነው ደስ ያለኝ ማለት ነው። ደስ ደስ ብሎኛል ማለት ነው። እና ኤፍሬምዬ ማለት ነው እንኳን ያደረግከው ሁሉም ሴት ይዞ እየመጣ አንተ ብቻህን ወጣ፣ አንተ ብቻ እንደውም ወጣ። ብሩኬን እያየኸው ሀይሚን አቀፍ አድርጎ ሀይሚዬ ሀይሚ ወይ የኔ ህይወት ትላንትና እንኳን አይታችኋል። እንደዛ prank ስታደርገው prank ያደረገችው ጊዜ እኔ ከአንተ ጋር መስራት አልፈልግም ብሩኬ ስትለው እንኳን ምን አለ ብሩኬ? እንበው ነው የመጣበት። እንበው በቃ እንበው እንቅ አደረገው። ለምን አንቺ ለምንድን ነው ከኔ ጋር የማትሰሪው? ለምንድን ነው ምን ሆነሽ ነው? እኔ ጋሽዬን እጠይቃለሁ፣ ጋሽዬን አስፈቅዳለሁ። ለምንድን ነው አንቺ እንደዚህ ያደረግሽው ሀይሚ ምናምን ብሎ ራሱ ብሩኬ በጣም አዝኖ ነበረ። ለምን ያኔ ፍቅረኛ ማለት እኮ ቀልድ አይደለም። ፍቅር እኮ ማለት ለተዋደደ ሰው ለተፋቀረ ሰው ፍቅር ማለት በጣም ነው ደስ የሚለው። ስለዚህ ብሩኬ ትናንትና ከፋ ቢለውም ዛሬ እንግዲህ ልዩ የሆነ አላቸው ተሀይሚዬ ጋ ማለት ነው። እንጠብቃችኋለን። ያበደ ቪዲዮ ነው የሚለቀቅልን። ሁላችሁም በጉጉት ትጠብቁታላችሁ። እንዲሁም ኤፍሬም እንግዲህ ሚስቱን ይዞ ዛሬ ፍቅረኛውን ይዞ ከችችልላችኋል። ሁላችሁም ጠብቁ ማለት ነው። የኤፍሬም ፍቅረኛ ደግሞ በጣም ነው የምታምረው። በጣም እንደ ኤፍሬምም ተብዬው አይተኸዋል፣ ጓደኛ ያብርሽ ወንድም ማለት ነው። እሱ ራሱ ፍቅረኛውን ይዞ ነው ከች የሚለው እንጂ እና ታዲያ አንተስ ሲሆን እንዲሁም ወጣ። እኔ እውነት በጣም ነው ደስ ያለኝ። በጣም በቃ አሁን እንግዲህ ደግሞ ማን ነበረ ማክና ሄሉ እንግዲህ ተለያይተዋል እንደምታውቁት ማለት ነው። ነገር ግን አሁን የአክስቴ ልጅ ነች እያለ አንድ ጥንጥር ይዞ እየመጣ ነው ያለው። ገና እሷ የ15 ዓመትም ልጅ እንኳን አትሆንም። ባለፈ አርግዣለሁ፣ እርጉዝ ነኝ፣ እርጉዝ ነኝ ምን ላድርግ አለችው። እና ታዲያ እሱ ደግሞ እኔ አላስረገዝኩሽም ታዲያ እንዴት አድርግ ነው የምትይ ቢል አይ እኔ አላቅም እንዲሁ መላ ፍጠርልኝ አላለችም። አንተ ራስህ አስረግዛት እንዲሁ እንጂ ሌላ ነገር እኔ አይመስለኝም። ለማንኛውም ማክ እንግዲህ እሱም ለየት ያለች ሴት ሌላ ነገር ይዞ ሊመጣ ይችላል ብዬ አስባለሁኝ። ትናንትና ታረቁ ታረቁ እየተባለ ነበረ። የእውነት እኔ ሲታረቁ ይቅርታ ሲባባሉ አላየሁም። እኔ እንግዲህ ለማውራትም ሆነ ለምን የምጠብቀው እንደዚህ ፊት ለፊት ቪዲዮ ላይ ቆመው ካሜራ ደቅ ነው ማክና ሄሉ አዎ ታረቅን ይቅርታ ሲባባሉ ታየሁኝ አምናለሁ። አለተበዚያ ፎቶ ተሰብስቦ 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 ተቀናብሮ ተቀናብሮ እንዴት እናምናለሁኝ? እኔ አላምንም፣ በጭራሽ አላምነውም ማለት ነው። ስለዚህ ለማንኛውም ኤፍሬም እውነት ደስ ብሎኛል ማለት ነው። ኤፍሬምዬ ጎበዝ ነህ። በቃ እነ ብሩኬም እንደዚህ ፍቅረኛቻቸውን እያቀፉ እየመጡ አንተም ወጣኝ እኔ ሲሆንኩ እንደሆነ ብለህ ፍቅረኛህን ይዘህ በመምጣትህ ከምንም በላይ በጣም ደስ ብሎኛል። እንኳን ደስ አላችሁ አድናቂዎች። በጣም ምስኪን ልጅ ነው እንደምታዩት፣ በጣም የዋህ ልጅ ነው ኤፍሬም ማለት ነው። በጣም ደስ የሚል ልጅ አዝናኝ። ሰሞኑን ደግሞ የተለያዩ ቪዲዮዎችን እየሰራ ነው እንደምታዩት። በቃ የሆነ የእናቶችን ምናምን ወግ የያዘ ሁሉንም prank እያደረገ ነው ማለት ነው። በጣም ደስ ይላል። ኤፍሬምዬ ቪዲዮህን እያየሁ ነው። በርታ፣ ጠንክር። አሁን ደግሞ እንግዲህ ያ prank ሲአለቀ አሁን ዛሬ ፍቅረኛውን ሊያስተዋውቅ ይዞልን ይመጣል ማለት ነው። ሁላችሁም ጠብቁ፣ በጉጉት እንግዲህ እንጠብቃለን ብዬ አስባለሁ። ውዶቼ በጣም ነው እኔ ደስ ያለኝ ከምንም በላይ ማለት እሱ ብችቱን ፍቅረኛ ያለመያዙ በጣም እንትን እያልኩ ነበረ፣ እየተጸጸትኩ ነበር። ነገር ግን አሁን ፍቅረኛ ይዞ በመምጣቱ እኔ ደስ ብሎኛል እላችኋለሁኝ። እንግዲህ ለማንኛውም ማታ ጠብቁ። ብሩኬም ደግሞ እንግዲህ ያው ማታ አዲስ ነገር አላቸው ይመጣል። ቪዲዮውን ጠብቁ። ማንኛችሁም ብትሆኑ እንዳትቀሩ። እኔም አዳዲስ ነገሮችን እሰራለሁ፣ አቀበላችኋለሁ። አሪፍ አሪፍ ነገሮችን ይዤ ነው ከቸች የምልላችሁ ማለት ነው ውዶቼ። እና እንግዲህ ሌላ አዲስ ነገር ይሄ ነው ያለኝ ማለት ነው። ቪዲዮውን በጉጉት እንጠብቃለን ሁላችንም። እንግዲህ እኔንም መጣችሁ ዘና ፈታ የምታደርግልኝ የእውነት comment የምትጽፉልኝ እግዚአብሔር አምላክ እጃችሁን ይባርክልኝ። ከልቤ ነው የማመሰግናችሁ። እወዳችኋለሁኝ፣ አከብራችኋለሁ። ከዚህም ከኔም በላይ ደግሞ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። ከልቤ ከልቤ ነው የማመሰግናችሁ። እና እንግዲህ ይቺ ለዛሬዋ አጠር ያለች ቪዲዮ ትበቃኛለች ማለት ነው። እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። በጣም በጣም ነው የማመሰግናችሁ። ኤፍሬምዬ እንግዲህ ማታ እንጠብቅሃለን ማለት ነው። በጉጉት ነው የምንጠብቀው እና እወዳችኋለሁ፣ አከብራችኋለሁ። እንግዲህ ይበቃኛል ማለት ነው። ሁላችሁም ለኢትዮጵያ ሀገራችን ጸሎት አድርጉ ማለት ነው። እየበላሁ ነው ደግሞ ምንድን ነው የምበይው የምትለው ከሆነ ደግሞ ማለት ዳቦ እየበላሁ ነበረ እና ዳቦ እየበላሁ ነው። ኑ እንብላ ማለት ነው። ላጉርሳችሁ ሁላችሁንም። እና እንግዲህ ይበቃኛል። ለማንኛውም ይሄን አጠር ያለ ቪዲዮ ስለቀቅኩ እረሱ 8 ደቂቃ ሞላኝ።